أنا شخصيا تلقيته.
قصور رئاسية. امال ايه؟ أنا عامل قصور رئاسية وهعمل.
የአሳድን ታሪክ በካይሮ ለመድገም የተዘጋጁት ግብፃውያን፣ ኢትዮጵያ አጋጣሚውን ለምን አትጠቀምበትም? የማይደገም ዕድል ከቴምር ፕሮፐርቲስ። በከተማችን ከሚገኙ ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ 7 የሚደርሱ ሳይቶችን ሰርቶ በማስረከብ በደንበኞቹ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተሰራች የምትገኘው ፒያሳን ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያና ሙሉ በሙሉ በኢትዮጵያ ብር የሚዋዋሉበት እንዲሁም በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆች ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ በሽያጭ ላይ እንገኛለን። መጪውን የገና በዓል ምክንያት በማድረግ እስከ 25% የሚደርስ ቅናሽ የሚያገኙበትና የዘመናዊ BYD መኪና መሸለም የሚችሉባቸው እድሎችም የተመቻቹ በመሆኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ለበለጠ መረጃ በ0978 83 58 05 ወይም በ0973 36 26 96 ይደውሉ። ቴምር ፕሮፐርቲስ። የግብፁ ፕሬዝደንት አብዱልፈታህ ኤልሲሲ ከሶሪያው አምባገነን በሽር አልአሳድ ከስልጣን መወገድ ማግስት የሀገራቸው የፖለቲካ ነፋስ በጎ መዓዛን ወደ ፖለቲካዊ ሰርናቸው አላመጣም። በየዕለቱ ከደማስቆ የሚሰሙ ዜናዎችም ማነህ ባለተራ የሚል ድምፅ እያንቃጨለባቸው ከመቼውም በላይ ፍርሃት ቀይዷቸዋል ይላሉ የሀገሬው ልሂቃን። አምባገነኑ በሽር አልአሳድ ከተወገደ 2 ሳምንት ቢያልፈውም እስካሁን ፕሬዝደንት ኤልሲሲ ዓለም ስለተገረመበት የሶሪያው ሁነት አስተያየት ከመስጠት መቆጠባቸውም ከባድ ስጋት እንደዋጣቸው ጠቋሚ ሆኗል። ሰውየው ግን በግብፃውያን ውስጥ ውስጡን እየተብላላ የመጣው የለውጥና አብዮት ስሜት ነገሩን ባርምሞ ብቻ እንዲያልፉት አላደረጋቸውም። እናም ከሳምንታት ዝምታ በኋላ ከሰሞኑን ታማኝ የሚሏቸውን የጦርና የመረጃ ሰዎቻቸውን ሰብስበው ሰዓታት የዘለቀ ውይይት አካሂደዋል። በዚያ ውይይት ራሳቸውን ዜጎቹን በከፋ ጭካኔ ሲያሰቃይና የቁርጥ ቀኑ ሲመጣም ከህዝቡ በዘረፈው ሀብት በገዛው ቅንጡ መኖሪያ በስደት ቀሪ ዘመኑን መኖር ከጀመረው በሽር አልአሳድ ጋር በማነጻጸር እጆቼ በማናቸውም ንጹሐን ደም አልተበከሉም፣ የማንንም ገንዘብም አልመዘበርኩም ሲሉ ተደምጠዋል።
طيب قصور رئاسية. امال ايه؟ أنا عامل قصور رئاسية وهعمل. هي ليا.
ኤልሲሲ መንግስታቸውን በተመለከተ ይህን ይበሉ እንጂ በበርካታ የሰብአዊ መብት ተሟጋች ቡድኖች ዘንድ ስለ አገዛዛቸው የተሰነደው መረጃ የሚያሳየው ከዚህ ፍጹም ተቃራኒውን ነው። አሳድ ከሶሪያ በትረ መንግስት ከተፈነቀለ በኋላ ሲሲ አሁን ላይ በአረቡ ዓለም ቀጣና ከ65,000 በላይ የፖለቲካ እስረኞች በአስከፊ ማጎሪያዎች ውስጥ የሚማቅቁባትን፣ በሺዎች የሚቆጠሩት ደግሞ በግዳጅ የሚሰወሩባትና ሰብአዊነት ላይ ያነጣጠረ ወንጀል ስልታዊ የመንግስት ፖሊሲ ሆኖ የሚተገበርባትን ሀገር የሚመሩ እጅግ ፈላጭ ቆራጭ ሰው መሆናቸውን እንኳንስ እርሳቸውና ህዝባቸው ዓለሙም ጠንቅቆ ይረዳል። ባገባደድነው የፈረንጆቹ December ወር አጋማሽ ላይ ከካይሮ በስተምስራቅ አቅጣጫ በ58 ቢሊዮን ዶላር በተገነባችው አዲሷ ከተማ ውስጥ መቀመጫውን ባደረገው strategic headquarter ኣቸው ኤልሲሲ ለወታደራዊና የፖሊስ አመራሮች እንዲሁም ለመንግስት ደጋፊ ጋዜጠኞች በወቅታዊ ሁኔታዎች ላይ ሰፋ ያለ ማብራሪያን የመስጠታቸው አመክንዮ የሚመነጨውም ከዚሁ ያገጠጠ እውነታ ነው። በዚያ ቅንጡ ማዘዣ ጣቢያ የተካሄደው ስብሰባ ሙሉ ውይይት ለመገናኛ ብዙሃን እስካሁን ይፋ ያልተደረገ ቢሆንም መንግስት በሚቆጣጠራቸው ሚዲያዎች ግን ከውይይቱ መካከል ሁለት ነጥቦች ተነቅሰው አጀንዳ እንዲሆኑ ተደርገዋል። እነኚህ ሁለት ነጥቦች ደግሞ በግልጽ ኤልሲሲ የሶሪያው ጎርፍ በምድራቸው ፈንድቶ እንዳይጠርጋቸው ከባድ ስጋት እንደገባቸው አመላካቾች ናቸው። የመጀመሪያው ነጥብ ፕሬዝዳንት አብዱልፈታህ ኤልሲሲ ፈጽሞ ከበሽር አልአሳድ ጋር የሚነጻጸር ፖለቲካዊ ተክለ ስብዕና እንደሌላቸው የሚገልጽ የገጽታ ግንባታ ላይ ያተኮረ ሲሆን፣ ይህንን ለማሳመን ይረዳ ዘንድም በርካታ የውሸትና የእውነት አስረጂዎች ከስርዓቱ ደጋፊ ምሁራን ትንተናዎች ጋር እየተዋዙ ሲሰራጩ ሰንብተዋል። ሁለተኛው ነጥብ ግን በቀጥታ ህዝቡ ላይ ኢላማ ያደረገ ነው። ግብፃውያን ፈጽሞ የሶሪያ አማጽያንን ፈለግ እንዳይከተሉ፣ ከተከተሉም የሚኖረው መዘዝ ሀገረ መንግስቱን እስከ ወዲያኛው ማፍረስ መሆኑን ደጋግሞ በማሳሰብ ፍርሃት መንዛት ነው። ይህን ተከትሎም ኤልሲሲ ወቅታዊው የሶሪያ ፍንቀላ ከመከሰቱ አስቀድሞ በነበሩት ጊዜያት ስለ ሶሪያ አጠቃላይ ሁኔታ ሰጥተውት የነበረውን ማብራሪያ የመንግስትና ከመንግስት ጋር ግንኙነት ያላቸው የዜና ማሰራጫዎች ከክምችት ክፍላቸው በማውጣት ለህዝብ በማሰራጨት የመሪያቸውን መሲያዊነት ለማስረገጥ ተጋግጠዋል። ሲሲ በዚህ የቀደመ ንግግራቸው በሶሪያ ማሳካት የፈለጉትን ተልእኮ አሳክተው ጨርሰዋል። እናም ሶሪያን አጥፍተዋል። አሁን ደግሞ ዓላማቸው የግብፅን መንግስትም በተመሳሳይ መልኩ ማፍረስ ነው በማለት እየሆነ ያለው ሁሉ የህዝብ ሳይሆን የጠላት ፍላጎት ነው ይላሉ።
أولا أنا شخصيا تلقيته.
ግብፃዊው ፖለቲከኛና የቀድሞው የግብጽ ሰብአዊ መብት ድርጅት ኃላፊ ሂሻም ቃሴም እነዚህ የኤልሲሲ መልእክቶች በስፋት በሀገሪቱ መገናኛ ብዙሃን እንዲሰራጩ መደረጋቸው አገዛዙ ሊነሱበት ስለሚችሉ ህዝባዊ ንቅናቄዎች ያለበትን የስጋት ደረጃ የሚያንጸባርቅ ነው ባይ ነው። እየተሰራጨ ያለው የሲሲ ንግግርም ቢሆን በግብጽ አንዳች ህዝባዊ አመጽ፣ አብዮት ወይም ለውጥን ለመቀስቀስ ያለመ የፖለቲካ እንቅስቃሴ ቢፈነዳ ሊከተል የሚችለው ውጤት ምን እንደሆነ ከወዲሁ በመግለጽ ማስጠንቀቅን ኢላማ ያደረገ ነው ይላል። የአብዱልፈታህ ኤልሲሲን የጋለ ፍርሃት የሚያንጸባርቀው ሁነት ግን ይህ ብቻ አይደለም። ከቅርብ ሳምንታት ወዲህ "The Land, the People, the Army" የተሰኘ hashtag በማህበራዊ ድረገጾች በከፍተኛ ደረጃ እንዲንሸራሸር በማድረግ ግብጽ ህዝቧና ጦሯ የማይነጣጠሉ አንድም ሶስትም መሆናቸውን፣ አንዳቸው ከሌላቸው ተነጥለውም ህልው መሆን የማይችሉ መሆናቸውን ለማሳመን ጥረት ሲደረግ መታየቱ ነው። ይህ hashtag ከኤልሲሲ መንግስት ጋር ግንኙነት ባላቸው አካውንቶች ስራዬ ተብሎ እንደሚንሸራሸር የተነገረ ሲሆን፣ የተደራጀው ይህ የማህበራዊ ሚዲያ ዘመቻም ከሶሪያ ሁኔታ ጋር ተመሳሳይ በሆነ መንገድ ግብፅን ለማተራመስና ወታደራዊ ኃይሏንም ለማዳከም አንዳች ሴራ እየተሴረ ነውና ህዝቤ ሆይ ንቃ የሚል መልእክትን ከበርካታ ማሳሰቢያዎች ጋር አጅቦ ማሰራጨትን ዓላማ ያደረገ ነው። አብዱልፈታህ ኤልሲሲ በአውሮፓውያኑ June 2014 መንበረ ስልጣናቸውን በስዒረ መንግስት ከጨበጡ በኋላ አብይ ትኩረታቸውን ያደረጉት ልክ በፈረንጆቹ 2011 በሀገሪቱ የፈነዳው አይነት አብዮት ዳግም በአገዛዝ ዘመናቸው እንዳይፈነዳ ማናቸውንም ቀዳዳዎች በወታደራዊና የደህንነት ተቋማቶቻቸው በኩል መድፈን ላይ ሆኖ ቆይቷል። ሆኖም አምባገነናዊ አገዛዝም ቢሆን መብትና ዲሞክራሲ ቅንጦት ቢሆኑበት እንኳ ቢያንስ ግን ዜጎች ለመኖር መሰረታዊ የሚሏቸውን ጥያቄዎች መልስ መስጠት የሚሳነው ከሆነ አያምጹብኝም ብሎ ከታበየ ከዓለም ታሪካዊም ሆነ ነባራዊ እውነታ ትምህርት መውሰድ ያልቻለ ተላላክ መባል ውጪ ስም ሊገኝለት አይችልም። የግብፃውያኑ ሁለንተናዊ እውነታም ከዚህ የተለየ አልሆነም። በሀገሪቱ ያጋጠመው የኢኮኖሚ ውድቀትና በዚህም ሳቢያ በበርካታ ግብፃውያን ላይ እየደረሰ ያለው ችግር ምድሪቱ የሶሪያን ፍኖት እንዳትከተል የሚያስቆማት አይደለም ብለው የሀገሪቱ ልሂቃን ይናገራሉ። የኤልሲሲ መንግስት ግን ካቋሙ ፍንክች አላለም። በሀገሪቱ በማናቸውም ሁኔታ ሊከሰቱ የሚችሉ ተቃውሞዎችና አመፃዎችን ለመድፈቅ ያስችለኛል ያለውን ስልት ተግባራዊ ወደ ማድረግ ከገባም ሰነባብቷል። ባለፉት ቅርብ በሚባሉ ዓመታትም ጥብቅ የጸጥታና ደህንነት እርምጃዎችን በመውሰድ እስካሁን በማናቸውም መንገድ የሚነሱ የተቃውሞ ድምጾችን ከማፈንና ሰላማዊ ሰልፎችን ወንጀል አድርጎ ከማወጅ አልፎ ይህንን ተላልፎ የሚገኙ ዜጎችን ቀፍድዶ ለማስቀመጥ ከ23 በላይ አዳዲስ ወህኒ ቤቶችን ገንብቷል። እንግዲህ ላፍታም እንኳን የተለዩ ድምጾችን ለመስማት ትዕግስት አጥቶ ሰዶ ማሳደድ ውስጥ የከረመው መንግስት ነው። አሁን ደግሞ ግብፃውያን በሶሪያ አብዮት ፍቅር ወድቀው ተመሳሳይ መንገድ እንዳይከተሉ ያለማቋረጥ በፕሮፓጋንዳ ማሽኖቹ ማስጠንቀቅን ስራዬ ብሎ የተያያዘው። በሶሪያ የእርስ በርስ ጦርነት የደረሰውን ከፍተኛ ውድመትና የሚሊዮኖችን መፈናቀል እንደ አብነት ደጋግሞ በመጥቀስም ያበራሽን ጠባሳ ያየ በሳት አይጫወትም የሚለውን ብሂል ለዜጎቹ ሊያስታውሳቸው እየጣረ ነው። ከመንግስቱ የቢሆናል ፕሮፓጋንዳ ይልቅ ያዘመመ ጎጆውንና የተራቆተ ሌማቱን አስተውሎ ጆሮ ዳባ ይለኛል ላለው ህዝብ ደግሞ ምንም ቢሆን ግብጽ አሁን ላይ ከሶሪያና ኢራቅ ትሻላለች የሚል አታካች ሐረግን በስፋት ጥቅም ላይ በመዋል ትሻልን ፈትቼ ትብስን አገባው እንዳይሆንብህ እኔው እየገዛው ልቀጥል ማለትን መርጧል።
من رياح التغيير التي انطلقت من سوريا مؤخرا. طيب، ما قصة القصر؟
አራተኛ የመንግስት አካልነት ሚናውን እንዲወጣ የሚጠበቅበት የሀገሪቱ መገናኛ ብዙሃን ደግሞ የአገዛዙን መንበር እንዲከላከል በወረደለት ጥብቅ በሚመስል መመሪያ መሰረት ዘወትር በተቃዋሚ ኃይሎች ላይ ጥላቻን ሲነዛና ሲቀሰቅስ መዋልን ስራዬ ብሎ ተያይዞታል። ዩናይትድ ሚዲያ ሰርቪስ በተሰኘውና ከግብጽ የደህንነት ቢሮ ጋር ግንኙነት ባለው ተቋም በኩል ከፍተኛ ቁጥጥር የሚደረግበት የሀገሪቱ መገናኛ ብዙሃን አሁን አሁን ደግሞ ግብጽ ስሪቷም ሆነ ሁለንተናዋ ከሶሪያ የተለየች ሀገር መሆኗን በማተት በደማስቆ የሆነውን በካይሮ መድገም የሚፈልጉ ዜጎች ተመሳሳይ ውጤት እንዳይጠብቁ እያለ የፍርሃት ስሜትን በዜጋው አእምሮ ውስጥ የማሳደር ዘመቻን ጀምሯል። የሀገሪቱ ልሂቃን ግን እንዲህ ያለው ዘመቻ የአረብ አብዮት በፈነዳበት የመጀመሪያ ሰሞን የግብጽ ባለስልጣናት ይጠቀሙበት የነበረ ስልት መሆኑን ያስታውሳሉ። በእርግጥም መለስ ብሎ ለተመለከተ በጃንዋሪ 15 ቀን 2011 እንደ አውሮፓውያን የቱኒዚያው ፕሬዝዳንት ቤን አሊ በሀገራቸው በነበረው አብዮት ስልጣን መልቀቃቸውን ተከትሎ የግብጽ ሚዲያዎች የወቅቱን ፕሬዝዳንት ሆስኒ ሙባረክን አገዛዝ ለማጽናት ግብጽ ቱኒዚያ አይደለችም የሚል ፕሮፓጋንዳን በመንዛት ሄዶ ሄዶ ከመውደቅ ያልተገታው የሙባረክ ዙፋንን ለመከላከል ብርቱ ጥረት አድርገው ነበር። አሁንም ከኤልሲሲ ጋር ጥብቅ ቁርኝት ያላቸው የሀገሪቱ ሚዲያዎች ለበሽር አልአሳድ መውደቅ ምክንያት ናቸው ያሏቸውን የተራራቁ ምክንያቶች በመቀበጣጠር ታሪክ ራሱን እንዳይደግም መዳከራቸውን ቀጥለዋል። በቅርቡ የሳውዲ ዜግነትን ያገኙት ታዋቂው የግብጽ ሚዲያ ሰው አምር አዴብ ግን ኤልሲሲ በጦርና በፖሊስ ኃይሉ ላይ እያሳየው ያለው መተማመን እንደ አልአሳድ አይነት ዕጣ ፈንታ እንዳይገጥመው ያሰጋል በማለት ሲያስጠነቅቁ መደመጣቸውን ተከትሎ ድንጋጤ ውስጥ የገባው የሲሲ መንግስት እሾህን በሾህ እንዲሉ ታዋቂ የሚዲያ ሰዎችን ወደፊት በማምጣት አሁናዊውን የሶሪያ የሽግግር መንግስት መሪ አህመድ አልሻራን በማውገዝና ሰውየው ለግብጽም ሆነ ሶሪያ ደህንነት አደጋ የሆነ አሸባሪ ነው በማለት እየሰመረ የሚመስለውን ድህረ አሳድ ያለውን የሶሪያ ፖለቲካዊ መልክ ለማጠልሸት በእጅጉ ሞክሯል። ከፍ ብለን የጠቀስነው ግብፃዊ ፖለቲከኛና የቀድሞ የግብጽ ሰብአዊ መብት ድርጅት ኃላፊ ሐሻም ቃሴም ግን የግብጽ መገናኛ ብዙሃን በይዘት ፈጠራ ወይም content creation ረገድ ምንም አይነት የራሳቸውን ሚና ከመጫወት ይልቅ ከላይ የሚወርዱላቸውን መመሪያዎች በቀላሉ አስፈጻሚ የሆኑበት አሳፋሪ ደረጃ ላይ ደርሰዋል ሲል የተደመጠውም እንዲህ ያለውን የመገናኛ ብዙሃኑን የወረደ ተግባር ከታዘበ በኋላ ነው። ሚዲያዎቻችን በሙባረክ የስልጣን ዘመን አሊያም በኤልሲሲ የመጀመሪያዎቹ የኃላፊነት ጊዜያት የነበራቸውን ፖሊሲ የመቅረጽ የሚመስል ሚና ፍጹም እርግፍ አድርገው አሁን ላይ የሚወርዱላቸውን መመሪያዎች በመጠኑ እንኳ ለማስተካከልና ለማጣራት ሳይሞክሩ ተግባራዊ ለማድረግ እያሳዩ ያሉት ትጋት ላገዛዙ እየጠቀሙት ሳይሆን በውድቀት ጎዳና እንዲገሰግስ እያስቻሉት ነው በማለትም ቃሴም የሶሪያው ሁነት ግብጽ ውስጥ የፈጠረውን የዕውር ድንብር ጉዞ ያብራራል። በሶሪያ ከበሽር አልአሳድ መፈንገል በኋላ እየታዩ ያሉት ሁነቶች በግብጽ ባለስልጣናት ላይ ሌላ ጭንቀት መውለዳቸውን የሚያሳብቁ ተጨማሪ ማሳያዎችም አሉ። ከነዚህም አንዱ በግብጽ በሚኖሩ ሶሪያውያን በተለይም ደግሞ በስደተኞቹ ላይ የካይሮ መንግስት እየወሰዳቸው ያሉ እርምጃዎች ናቸው። በቅርቡ በካይሮ የሶሪያ ማህበረሰብ አባላት የአልአሳድን ውድቀት በደስታ ለመግለጽ ወደ አደባባይ በወጡበት ወቅት ያለ ፍቃድ የአደባባይ ትዕይንተ ህዝብ አካሂዳቸዋል በሚል ሰበብ በርካቶችን ለእስር መዳረጉም የዚህ ማሳያ ነው። የግብጽ መንግስት ሶሪያውያኑን በፍጥነት አፋፍሶ ከማሰሩ በስተጀርባ ያለው ምክንያት ግን ከትዕይንተ ህዝቡ ህጋዊነት በላይ መሆኑ ከማንም የተሰወረ አይደለም። አፍሪካ ኢንተለጀንስ የተባለ አንድ የፈረንሳይ ሚዲያ በቅርቡ ይፋ ያደረገው ዘገባ ቁልጭ የሚያደርግልን ሀቅም ይህንኑ ነው። በዘገባው መሰረት የግብጽ ጠቅላይ ኢንተለጀንስ አገልግሎትና የብሔራዊ ደህንነት ኤጀንሲ የተባሉት ተቋማት አመራሮች ልክ የበሽር አልአሳድ መፈንቀልን ተከትሎ በአገዛዙ ምክንያት ቀያቸውንና ሀገራቸውን ጥለው የሰው ሀገር መጻተኛ ከሆኑት ሶሪያውያን የማህበረሰብ ተወካዮች ጋር ለስብሰባ ተቀመጡ። በስብሰባውም የአሳድ መንግስት በመውደቁ በተጠራው የድጋፍ ሰልፍ እንዳይታደሙ በጥብቅ አስጠነቀቁ። እንደ አፍሪካ ኢንተለጀንስ ዘገባ ከሆነ የደህንነት መስሪያ ቤቱ አመራሮች መልእክት በቤታችሁ ተቀምጣችሁ የምታገኟቸውን መረጃዎች ሁሉ ለኛ ሪፖርት አድርጉ፣ ከዚህ ውጪ እንቅስቃሴ ካደረጋችሁ ግን በቁጥጥር ስር ትውላላችሁ አሊያም ከሀገር ልትባረሩ ትችላላችሁ የሚል ማሳሰቢያ ጭምር የነበረበት ነው። ግብፃውያኑ እንደዛቱትም አድርገውታል።
Egyptian Initiative for Personal Rights የተባለ የመብት ተሟጋች ቡድን ከሰሞኑ ይፋ እንዳደረገው መረጃ ከሆነ የግብጽ ባለስልጣናት በአሳድ ውድቀት ደስታቸውን ለመግለጽ ወደ አደባባይ በመውጣታቸው በቁጥጥር ስር ካዋሏቸው ሶሪያውያን መካከል ቀንደኛ አስተባባሪ ናቸው ያሏቸውን በቁጥር 3 የሚሆኑ ሶሪያውያን ከሀገራቸው እንዲባረሩ አስቸኳይ ትዕዛዝ አውጥተዋል። በተጨማሪም ሌሎች ሰልፈኞች አሁንም ድረስ በልዩ ልዩ የፖሊስ ተቋማት ውስጥ ታስረው እንደሚገኙ የተገለጸ ሲሆን በአሁኑ ወቅት ከፓስፖርትና ኢሚግሬሽን ባለስልጣን እንዲሁም ከሀገሪቱ ብሔራዊ ደህንነት ኤጀንሲ በሚሰጠው መመሪያ መሰረት ከሀገር የመባረር ዕጣ የገጠማቸው ሶሪያውያን እስረኞች ቁጥር ወደ 30 መጠጋቱም ተዘግቧል። አገዛዙ የሰፈነበት የፍርሃት ልክ ከዚህም የላቀ መሆኑን የሚያሳብቀው ደግሞ በሶሪያውያን ላይ አዲስ የቪዛ እገዳ መጣሉ ጭምር ነው። የአውሮፓ ወይም የአሜሪካ ቪዛ የያዙ ሶሪያውያን ሳይቀር አሁን ላይ ወደ ግብጽ ለመግባት ተጨማሪ ፍቃድ የሚያስፈልጋቸው ጊዜ ላይ ተደርሷል ሲል አል አረቢያ የተባለው ጋዜጣም ከሰሞኑ በዘገባው አመላክቷል። ፕሬዝደንት አብዱል ፈታህ ኤልሲሲ ባለፉት 10 ዓመታት የአገዛዝ ዘመናቸው የግብጽ ጦር ለሀገሪቱ መረጋጋት ወሳኝ ሚና መጫወቱን በመግለጽ ህዝቡ ከፈረንጆቹ 2011 አብዮት ወዲህ ጦሩ የተወጣውን ሀገርን ከብተና የማዳን ተግባር እንዲያደንቅ እስከ ማሳሰብ ደርሰዋል። ኤልሲሲ አሁን በስልጣን ላይ የመሰየማቸውን አመክንዮ ሲያስረዱም እንደ ሶሪያ ያለ ነውጥ ተፈጥሮ የሚወዷትን ሀገራቸውን እስከ ወዲያኛው ላለማጣት ብቻ እንደሆነ በመግለጽ ራሳቸውን የግብጽ ጠባቂ አድርገው ለመከሰት በብዙ ጥረዋል። ለእርሳቸው ሀገር ከዜጎቿ የዛሬ ድህነትና ጉስቁልና በላይ መሆኗንም በአንድ ታዋቂ ንግግራቸው ረሃብና ጥማትን ልንታገስ እንችላለን፣ ነገር ግን አንድ ቀን ጠንካራ መሆናችን አይቀሬ ነው በሚለው ለግብፃውያን ኖረው ሳይሆን ሞተው የሚወርሷት ገነት መሆኗን ሊያሳምኑ በሞከሩበት ንግግራቸው አይረሱም። ለበርካታ ግብፃውያን የፖለቲካ አንቂዎች ግን የአልአሳድ አገዛዝ ዘመንና ውድቀት ከአሁናዊው የኤልሲሲ ስርዓት መልክና ዕጣ ፈንታ ጋር መሳ ለመሳ ተደርጎ ለመኳል ትዕምርታዊ ሆኖ የተገኘ ይመስላል። ከነዚህ ምስስሎች አንደኛው የሶሪያ አማጽያን አሌፖን ከተቆጣጠሩ በኋላ አሳድ ለወታደሮቹ ደሞዛቸውን 50% መጨመሩን በማወጅ ዙፋኑን እንዲከላከሉለት የሄደበት ርቀት ሲሆን፣ የተቃዋሚ ኃይሎች ግን ዋና ከተማዋን ለመያዝ ባደረጉት እንቅስቃሴ ደሞዝ ጨምሮላቸው የተማመነባቸው የሶሪያ ጦር ሰራዊት አባላት ሊታደጉት አለመቻላቸው እውነት ሆኖ ተመዝግቧል። በግብጽም እንዲሁ ሲሲ ከ60% በላይ የሚሆነውን የሀገሪቱ ኢኮኖሚ ለወታደራዊ ኃይሉ አፍስሰዋል። ይህም አንዳች ፖለቲካዊ ቀውስ በሚፈነዳበት ጊዜ ሰራዊቱን ብቸኛ መታመኛቸው ለማድረግ መፈለጋቸውን ያሳያል። የኤልሲሲ እንደ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ላይ ባሉ ቀጠናዊ አጋሮች ላይ ያላቸው መመካትም አልአሳድ በኢራንና ሩሲያ ላይ ከነበረው ጥገኝነት ጋር ተመሳሳይ ነው። ዳሩ ግን ልክ እንደ አልአሳድ ሁሉ ኤልሲሲም እነኚህ የተማመኑባቸው አጋሮቻቸው በሚያስፈልጓቸው ወሳኝ ሰዓት ጣልቃ ከመግባት ራሳቸውን አቅበው ራስህን አድን ሊሏቸው የመቻል እድላቸው ሰፊ ነው። የሲሲና የአሳድ ሌላኛው ምስስሎች የሚመነጨው ልክ እንደ ሶሪያ ሁሉ በግብጽም ከተባባሱት ኢኮኖሚያዊ ችግሮችና ማህበራዊ ጫናዎች ነው። በሶሪያ የአልአሳድ ፖሊሲ 90% የሚጠጋውን ህዝብ ከድህነት ወለል በታች አድርጎታል። በግብጽም እንዲሁ የሀገሪቱ የማህበራዊ ትብብር ሚኒስትር ማያ ሞርሲ በቅርቡ በሰጡት አስተያየት ወደ 12 ሚሊዮን የሚጠጉ ግብጻውያን ቤተሰቦች በድህነት ውስጥ እንደሚኖሩና ከ48 እስከ 60 ሚሊዮን የሚገመቱ ዜጎችም ለከባድ ኢኮኖሚያዊ ችግሮች መዳረጋቸውን ገልጸዋል። አሳድ ባስገነባቸው ቅንጡ ቤተ መንግስቶች ውስጥ የነበረው ህይወት ከሶሪያውያን ለህልውና ከሚደረግ ትግል ጋር የነበረውን የሰማይና ምድር ልዩነት የሚያስታውሱ ወገኖችም በአብዛኞቹ ግብጻውያን ድህነትና ኤልሲሲ በገነቧት አዲሷ ከተማ ብሎም ፕሬዝዳንታዊ ቤተ መንግስታቸው መካከል ካለው ልዩነት ጋር አንድ አድርገው ይገልጹታል። ፕሬዝዳንት አብዱልፈታህ ኤልሲሲ Organization for Economic Cooperation ወይም D8 የተባለውን ጉባኤ ከሳምንት በፊት በአዲሱ ቅንጡ ፕሬዝዳንታዊ ቤተ መንግስታቸው ሲያስተናግዱ ይህ ሀገራችን ያለችበትን ትክክለኛ መልክ አያሳይም ተብለው የትችት መርግ በሀገሪቱ ልሂቃን የወረደባቸውም ለዚሁ ነው። ወደ 150 ቢሊዮን የግብጽ ፓውንድ ወይም 3 ቢሊዮን ዶላር የፈጀው ቤተ መንግስቱ ሲሲ ዜጎች በልቶ ማደር ፈተና በሆነባቸው ወቅት ረሃብን ታገሱ የሚል ጥሪ እያቀረቡ የገነቡት መሆኑን የሚያስታውሱት የሀገሪቱ ኢኮኖሚስቶችም በግብጽ ያለው የድህነት አሃዝ በቀን 90 ፓውንድ መሆኑን ጠቅሰው ለቤተ መንግስቱ ግንባታ የወጣው ወጪ 55 ሚሊዮን ግብጻውያንን ከድህነት ሊያወጣ በቻለ ነበር በማለት እስከ መቆጨት ይደርሳሉ። ይህ ሁሉ ግን ይላል በመግቢያችን የጠቀስነው ቃሴም፣ ይህ ሁሉ ግን በሶሪያ በተጨባጭ እንዳየነው ቅንጡ ቤተ መንግስት ገነቡም ቅንጡ ህይወት ገፉ፣ ጭቆና የመግዣ ፖሊሲ ሆኖ እስከቀጠለ ድረስ የማያዛልቅ መሆኑን ነው። በአውሮፓውያኑ 2019 ሆን ተብሎ በሚመስል የሕክምና ቸልተኝነት በእስር ላይ ሳሉ ሕይወታቸው ባለፈውና በግብጽ ታሪክ ለመጀመሪያ ጊዜ በዲሞክራሲያዊ መንገድ በተመረጡት የቀድሞው ፕሬዝደንት መሐመድ ሙርሲ ላይ መፈንቅለ መንግስት አድርገው ላለፉት 10 ዓመታት ስልጣን ላይ የተደላደሉት ፕሬዝደንት አብዱል ፈታህ ኤልሲሲ አሁን አንዳች ለውጥና አብዮት በምድራቸው የሚፈነዳ መስሏቸው በቁም መባነን ጀምረዋል። የህልውና ጠንቃቸው አድርገው የሚቆጥሯት ኢትዮጵያን ከውስጥና ከውጪ ለማመስ ሌት ተቀን የሚታትሩት ሲሲ ሊፈነዳ በሚያመጣው የውስጥ ፖለቲካቸው የኢትዮጵያን ረጅም እጆች አለመመልከት ግን የሚያስቆጭ ነው። ለግብጽ ተፈቅዶ ለኢትዮጵያ የማይሰራ ቀመር እስከሌለ ድረስ የአዲስ አበባው መንግስት ካይሮን በራሷ ጉዳይ የቤት ስራ ሰጥቶ ከዙሪያው ማራቅ የሚችልበት እድል የተዘጋ ለመሆኑ ግልጽ ነው። በ60 ሺዎች የሚቆጠር የፖለቲካ እስረኞች ባላትና የሶሪያን ለውጥ ተከትሎ ፖለቲካዊ ትኩሳቷ ከመቼውም ጊዜ በላይ በጋለው ግብጽ ውስጥ ኢትዮጵያ ለኮሪደር ልማት ከምታወለው ረብጣ ዶላር ላይ ቀንሳም ቢሆን በግብጽ ጸረ አገዛዝ ንቅናቄዎች ላይ የተሰማሩ ቡድኖችን ብትደግፍ አንድም ባለፈው 50ና 60 ዓመት ፖለቲካችን ከትንሽ እስከ ትልቅ ተገንጣይና ታጣቂ ኃይሎችን በማስታጠቅና በመደገፍ ለበላችው ቁማር ውለታ መመለስ ነው። ሁለትም አስመራና ሞቃዲሾ ላይ አሁንም ድረስ ለምትቆሰቁሰው ፍም እዚያም ቤት እሳት አለ የሚለውን ብሂል በተግባር በማሳየት እጇን እንድትሰበስብ ምልክት መስጠት ነው። ኢትዮጵያ ግብጽን ያህል የብሔራዊ ጥቅሟ ታሪካዊና ነባራዊ እንቅፋት የሆነችን ሀገር አስመልክቶ የነቃ ፖለቲካዊ ፖሊሲ ለመከተል ባለፉት 100 ዓመታት ያሳየችው መፋዘዝ የመሪዎቿ ብሔራዊ ቅርስ እስኪመስል ድረስ ተመሳሳይ ሆኖ ዛሬ መድረሱ በእርግጥም ያስቆጫል። ቢያንስ በታሪክ ተመዝግቦ እንደምናገኘው የመካከለኛው ዘመን የኢትዮጵያ ነገስታት የአባይን ውሃ አቅጣጫ እናስቀይራለን በሚል ማስፈራሪያ የሚፈልጉትን ሃይማኖታዊ አጀንዳ ማስፈጸም የቻሉበትን ሲሶ ያህል ጉልበት እንኳ ማስደንገጥ አለመቻላቸው ክሽፈታቸውን የሚያሳብቅም ነው። በእርግጥ ማህበራዊና ፖለቲካዊ ሰንሰለቷ እየተበጣጠሰ ሀገር ሆኖ መቆም ዳገት እየመሰለ የመጣባት የዛሬዋ ኢትዮጵያ የግብጽ ፖለቲካ ውስጥ ይሄ ነው የሚባል ተጽዕኖ ማሳደር እንደ ሰማይ የራቀ ሐሳብ ቢመስልም፣ ሁሉም ባይሆን አብዛኛው የኢትዮጵያ ፖለቲካ ቀውስ ምንጩ ውጫዊ መሆኑን ለሚረዳ ግን የመፍትሄው አንድ አካል ይህን ማድረግ መሆኑን ሊዘነጋው አይችልም። ኢትዮጵያ መግባባት ተስኗትና በዚህም ሳቢያ እድሜ ዘመኗን ቆርቁዛ እንድትቀር ቁጥር አንድ ፈላጊው ማን ነው የሚለውን ጥያቄ ወደፊት አምጥቶ መልስ በመፈለግ ሂደት ውስጥ ቀደም ብለን የጠቀስነውን የጠላቶቻችንን መዳፍ ገዝግዞ በመጣል ረገድ እንደ ሀገር ሊኖር የሚገባው ሚና ከቅጽር የተሻገረ መሆን ይገባዋል ማለታችንም ለዚህና ለዚህ ብቻ መሆኑ ይሰመርበት። የማይደገም እድል ከቴምር ፕሮፐርቲስ። በከተማችን ከሚገኙ ስመጥር የሪል ስቴት አልሚዎች አንዱ የሆነው ቴምር ሪል ስቴት ባለፉት 10 ዓመታት በአያት፣ በለቡ፣ በላፍቶና በ4 ኪሎ 7 የሚደርሱ ሳይቶችን ሰርቶ በማስረከብ በደንበኞቹ ዘንድ አመኔታን አትርፏል። አሁን ደግሞ እንደ አዲስ እየተሰራች የምትገኘው ፒያሳን ማዕከል በማድረግ ዘመናዊና ደረጃቸውን የጠበቁ የንግድ ሱቆችና አፓርትመንቶችን ለሽያጭ አቅርቧል። በ10% ቅድመ ክፍያና ሙሉ በሙሉ በኢትዮጵያ ብር የሚዋዋሉበት እንዲሁም በግንባታ ሂደት ውስጥ ምንም አይነት የዋጋ ጭማሪ የማይደረግባቸው ሱቆች ከ3.9 ሚሊዮን ብር ጠቅላላ ክፍያ ጀምሮ በመሃል ፒያሳ አድዋ ሙዚየም ፊት ለፊት፣ መኖሪያ አፓርትመንቶችን ደግሞ ከ4.8 ሚሊዮን ብር ጠቅላላ ክፍያ ጀምሮ ሊሴ ገብረ ማርያም ትምህርት ቤት ጀርባ በሽያጭ ላይ እንገኛለን። መጪውን የገና በዓል ምክንያት በማድረግ እስከ 25% የሚደርስ ቅናሽ የሚያገኙበትና የዘመናዊ BYD መኪና መሸለም የሚችሉባቸው እድሎችም የተመቻቹ በመሆኑ ፈጥነው የቤት ባለቤት ይሁኑ፣ ይሸለሙ። ለበለጠ መረጃ በ0978 83 58 05 ወይም በ0973 36 26 96 ይደውሉ። ቴምር ፕሮፐርቲስ። አበቃን።